የአማራ ብሔራዊ ክልላዊ መንግስት ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ በህዝብ ላይ ፈጽሟል ሲል ክሱን አቀረበ። የክልሉ መንግስት ዛሬ ሚያዝያ 9 2016 ዓ.ም ባወጣው መግለጫው ከትናንት ታሪካዊ ስህተቱ መማር የተሳነው ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ብሏል። ክልሉ ይህንን ያለው ካለፈው ሳምንት ማብቂያ ጀምሮ አወዛጋቢ በሆኑት የራያ አካባቢዎች ለቀናት የዘለቀ የተኩስ ልውውጥ ከተካሄደ በኋላ በከተሞች አካባቢ የመከላከያና የፌዴራል ፖሊስ፣ በዙሪያቸው ደግሞ የህወሓት ታጣቂዎች መግባታቸው ከተገለጸ በኋላ ነው። የክልሉ መንግስት ዛሬ ረቡዕ ባወጣው መግለጫ ህወሓት ወረራ የፈጸመባቸው የራያ አላማጣ፣ ራያ ባላ፣ ወፍላ፣ ኮረምና ዛታ መሆናቸውን በመግለጽ የክልሉ ህዝብ፣ ፌዴራል መንግስቱና ዓለም አቀፍ ህብረተሰብ ድርጊቱን እንዲያስቆሙ ጥሪ አቅርቧል። ትናንት መግለጫ የሰጡት የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳድር ጄኔራል ታደሰ ወረደ በደቡባዊ ትግራይና ጸለምት ወረዳዎች የአማራ ክልል የተቋቋሙ አስተዳደሮችን ለማፍረስ በፌዴራል መንግስቱና በክልሉ ጊዜያዊ አስተዳደር መካከል ስምምነት መደረሱን ተናግረው ነበር። የማንነት ጥያቄ ሲነሳባቸው የነበሩና በሰሜን ኢትዮጵያ የተካሄደው ጦርነት ከመጀመሩ በፊት በትግራይ ክልል ስር የነበሩ አካባቢዎች ከጦርነቱ በኋላ በአማራ ክልል ኃይሎች ቁጥጥር ስር መግባታቸው ይታወቃል። ቀደም ሲል የፌዴራል መንግስቱ ከአወዛጋቢዎቹ አካባቢዎች የተፈናቀሉ ነዋሪዎች እንዲመለሱና የራሳቸውን አስተዳደር እንዲያቋቁሙ እንዲሁም በቀጣይነትም ህዝበ ውሳኔ በማድረግ የይገባኛል ጥያቄዎች ምላሽ እንደሚያገኙ ገልጾ ነበር። ጄኔራል ታደሰ ወረደ በሰጡት መግለጫ ላይ በአካባቢዎቹ የሚንቀሳቀሱ የታጣቂ ቡድኖች ትጥቅ እንዲፈቱ እንደሚደረግ ጠቅሰው በአወዛጋቢዎቹ አካባቢዎች ህዝበ ውሳኔ ይካሄዳል የሚለው የፌዴራል መንግስትን ውሳኔ የትግራይ ጊዜያዊ አስተዳደር አቋም እንዳልሆነ አመልክተዋል። ወረራ ተፈጽሞብኛል ያለው የአማራ ክልል መንግስት በመግለጫው አወዛጋቢ ቦታዎችን በተመለከተ በፌዴራል መንግስቱ አማካኝነት ከትግራይ ጊዜያዊ አስተዳደር ጋር ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ይህን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ወፍላ፣ ኮረምና ዛታ አካባቢዎችን መውረሩን ገልጿል። ስለዚህም ህወሓት ደም አፋሳሽ ጦርነት ለማድረግ ከመሞከር እንዲታቀብና የፕሪቶሪያውን ስምምነት ሙሉ በሙሉ በማክበር በወረራ ከያዛቸው አካባቢዎች በአስቸኳይ ለቆ እንዲወጣ ጠይቋል። ይህ የማይሆን ከሆነ የአማራ ክልል መንግስትና ህዝብ ከሌሎቹ ወንድምና እህት ኢትዮጵያውያን ጋር በጋራ በመሆን አገርን ከማፍረስ መታደግና ህዝባችንንም ከጥቃት ለመከላከል የምንገደድ መሆኑን ለማሳወቅ እንወዳለን ሲል አስጠንቅቋል። ክልሉ በመግለጫው የፕሪቶሪያውን ስምምነት ሲያፈርስ ቆይቷል ያለው ህወሓት በሙሉ አቅሙ ወደ ጦርነት ገብቷል በማለት የፌዴራል መንግስቱ ቡድኑ በአጭር ጊዜ ከወረራቸው አካባቢዎች ለቆ እንዲወጣ በማድረግ ህዝባችንን ከጥፋት መታደግና የሀገራችንን ሉዓላዊነት ማስከበር ይገባል ሲል ጥሪውን አቅርቧል። የአማራ ብሔራዊ ንቅናቄ አብን በተመሳሳይ ትናንት ባወጣው መግለጫ ህወሓት በራያ በኩል ቀጥተኛ የሆነ ጥቃት በመክፈት አራተኛ ዙር ወረራ ፈጽሟል ሲል ከሷል። አብን በመግለጫው ፌዴራል መንግስትና የአማራ ክልል መንግስት በህዝባችን ላይ እየተፈጸመ የሚገኘውን ወረራ በአስቸኳይ እንዲያስቆሙ አበክረን እንጠይቃለን ብሏል። በሁሉም አካባቢዎች የሚገኘው የአማራ ህዝብ ከኢትዮጵያ መከላከያ ሰራዊት ጋር በመቀናጀት ጥቃቱ እንዲመክት ጥሪውን አቅርቧል። ይህ በእንዲህ እንዳለ የአማራ ክልል መግለጫ ከመውጣቱ አንድ ቀን ቀደም ብሎ የትግራይ ክልል ጊዜያዊ አስተዳደር ጌታቸው ረዳ በትግራይና አማራ ክልል አዋሳኝ አካባቢዎች የሚስተዋለው ግጭት በትግራይና በአማራ ወይም በትግራይና በፌዴራል መንግስቱ መካከል የተፈጠረ አይደለም ብለው ነበር። ጌታቸው ረዳ በሁለቱ ክልሎች መካከል የይገባኛል ጥያቄ የሚነሳባቸውን አካባቢዎችን በተመለከተ ንግግር በአዲስ አበባ እየተካሄደ መሆኑንም ጨምረው ገልጸዋል። በአካባቢዎቹ የሚታየው ሁኔታ የፕሪቶሪያ ስምምነት እንዲተገበር የማይፈልጉ የስምምነቱ ጠላቶች ስራ መሆኑን በመልእክታቸው አስፍረዋል። ጸረ ፕሪቶሪያ ስምምነት የሆኑ ቅርብና ሩቅ የሚገኙ አካላት የጦርነት ቅስቀሳ ቢኖርም ብቸኛው መንገድ ሰላምና ንግግር መሆኑን አቶ ጌታቸው ጠቅሰዋል። የሰሜን የኢትዮጵያ ጦርነት መቀስቀሱን ተከትሎ በአማራ ክልል ስር የገቡት አወዛጋቢ አካባቢዎች ጉዳይ መፍትሄ የሚያገኘው በህዝበ ውሳኔ እንደሆነ የፌዴራል መንግስት መግለጹ ይታወሳል። ጉዳዩን ለመፍታትም ከፌዴራል መንግስት እንዲሁም ሁለቱ ክልሎች ከፍተኛ አመራሮች ያሉበት አብይ ኮሚቴ ስራ ላይ መሆኑን የፌዴራል መንግስት አስታውቆ ነበር። ከ2 ሳምንታት በፊት ጋዜጣዊ መግለጫ የሰጡት የመንግስት ኮሚኒኬሽን ሚኒስቴር ዶክተር ለገሰ ቱሉ በአማራ አዋሳኝ አካባቢዎች ላይ በትግራይ በኩል የሚታየው አዝማሚያ የፕሪቶሪያውን ስምምነት የሚጥስ እንደሆነ ተናግረው ነበር።
ዶክተር ለገሰ ወሰንን በኃይል እናስከብራለን የሚል አካሄድ የትግራይ ሕዝብ ለሌላኛ ዙር ስቃይና እንግልት የሚዳርግ ነው ሲሉም በዚህ መግለጫቸው አሳስበው ነበር።